ሰላም ጤና ይስጥልኝ ውድ የክርስቲያን ሚዲያ ተመልካቾች፣ ወቅታዊና አዳዲስ የክርስቲያን ዜናዎችን ይዘን ቀርበናል። ቆይታችሁ ከኛ ጋር ይሁን እያልን ለቻናላችን አዲስ ከሆናችሁ subscribe በማድረግ እንዲሁም የደውል ምልክቱን በመጫን ቤተሰብ ይሁኑ። ሀሳቦትን comment ላይ ያስፍሩልን። በቅድሚያ ዋና ዋና ዜናዎችን እናሰማ። በናይጄሪያ ሁለት ቄሶች ታፍነዋል። ተተኪዎች ላይ እየሰራን ነው አለች መሰረተ ክርስቶስ ቤተክርስቲያን። የኢትዮጵያ የሃይማኖት ተቋማት ጉባኤ ሰላምና አብሮነትን ለማጠናከር የሃይማኖት አባቶች ሚና በሚል ርዕስ የምክክር መድረክ አካሄደ። የሮማው ሊቀ ጳጳስ ፍራንሲስ በካንሰር ምክንያት ከኃላፊነታቸው ሊለቁ ነው የሚለው ወሬ አስተባበሉ። የጃፓኑ የቀድሞ ጠቅላይ ሚኒስትር ሺንዞ አቤ በተፈጸመባቸው ጥቃት ከዚህ ዓለም በሞት ተለዩ።
Nufaa deebi'uu tokkummaan, nufaa deebi'uu, nufaa deebi'uu jaalalli, nufaa deebi'uu, nufaa deebi'uu tokkummaan, nufaa deebi'uu, nufaa deebi'uu jaalalli, nufaa deebi'uu.
ወደ ዝርዝር ዜናዎቻችን እንለፍ። የኢትዮጵያ የሃይማኖት ተቋማት ጉባኤ ሰላምና አብሮነትን ለማጠናከር የሃይማኖት አባቶች ሚና በሚል የምክክር መድረክ አካሄደ። ጉባኤው ሰላምና አብሮነትን ለማጠናከር የሃይማኖት አባቶች ሚና በሚል ርዕስ በስልጤ ዞን በወራቤ ከተማ የሁለት ቀናት የምክክር መድረክ አካሄደ። የምክክር መድረኩ ከዚህ በፊት በወራቤ ከተማ ተከስቶ የነበረው የሃይማኖት ሽፋን ያደረገ ግጭት በዘላቂነት ለመፍታት በሚቻል ሁኔታ ለምክክር የተዘጋጀ ሲሆን፣ ከወራቤ ከተማ ከዞኑ ካሉ ወረዳዎች የተወከሉ የሃይማኖት አባቶች፣ መሪዎች፣ የሀገር ሽማግሌዎች፣ የሴቶችና የወጣቶች ተወካዮች የተሳተፉበት ሲሆን፣ ችግሩ በዘላቂነት ለመፍታት ተግባራዊ እንቅስቃሴዎች እየሰሩ ስለመሆኑ የመድረኩ ተሳታፊዎች ተናግረዋል። ከዚህ በፊት በከተማዋ የተከሰተው ድርጊት ሁሉም የከተማው ሕዝብ በአጠቃላይም የስልጤ ማህበረሰብ የማይገልጽ ከመሆኑ በላይ እንደ ማህበረሰብ ማዘናቸውና መቆጨታቸው በመግለጽ በቀጣይ የተበደሉ ለመካስ የፈረሱትን ለማደስ የሚያስችል እንቅስቃሴ እየተጀመረ የዞኑ የሃይማኖት ተቋም ጉባኤ ሰብሳቢ ሀጅ ሙሐመድ ካሊል በመድረኩ ተናግረዋል። ችግሩ ፈጽሞ ሊከሰት የሚገባው እንዳልነበር በቁጭት በማስታወስ በቀጣይ የተበላሸውን በማስተካከልና በማረም የአካባቢውን ሰላምና አብሮነት ቀድሞ ወደ ነበረበት ሁኔታ ለመመለስ እየተሰራ የሚገኝ ሲሆን፣ በምክክር መድረኩ ማጠቃለያ ላይ በዞኑ የሃይማኖት ተቋማት ጉባኤ አስተባባሪ የሚመራው የተለያዩ ባለድርሻ አካላት ያካተተ የሰላም ኮሚቴ ተመስርቷል። ኮሚቴው በቀጣይነት የተጀመሩ የሰላም ግንባታ ስራዎችን አጠናክሮ እንዲሰራና ጉባኤውም አስፈላጊውን የአቅም ግንባታ ለማድረግ ዝግጁ መሆኑ ሀጅ መስዑድ አደም የጉባኤው ምክትል ጠቅላይ ኃላፊ ገልጸዋል። የምክክር መድረኩ ተሳታፊዎች በሀገራችን አሁን እየሆነ ያለው ሁሉ የሚያሳስብ የሚያስጨንቅ መሆኑ በመጥቀስ በተለይም የጥላቻ ንግግርና በሃይማኖት ተቋማት አካባቢ የሚስተዋለው ጤናማ ያልሆነ የፉክክር መንፈስ ሊታሰብበት እንደሚገባ አሳስበዋል። በተጨማሪም መንግስት በየደረጃው ለሚገኙ ለሁሉም የሃይማኖት ተቋማት በፍትሃዊ የማገልገል ኃላፊነቱ እንዲወጣ የህግ የበላይነት እንዲያሰፍን ጠይቋል። የኢትዮጵያ የሃይማኖት ተቋም ጉባኤ በወራቤ ከተማ በተከታታይ የሚሰራውን የሰላም ግንባታ ስራ ውጤታማ ለማድረግ ከወራቤ ዩኒቨርሲቲ ፕሬዝዳንት ኢንጂነር ዶክተር ተውፊቅ ጀማል ጋር በትብብር ስለሚሰራበት ሁኔታ ውይይት ተደርጓል። የኢትዮጵያ የሃይማኖት ተቋም ጉባኤ ባሳለፍነው ሳምንት ተመሳሳይ መድረክ በጎንደር ከተማ ማካሄዱ ይታወቃል። ፈጣሪ ኢትዮጵያን ይባርክ። ተተኪዎች ላይ እየሰራው ነው አለች መሰረተ ክርስቶስ ቤተክርስቲያን። በመሰረተ ክርስቶስ ቤተክርስቲያን ተተኪ መሪዎችን በታቀደና በተቀናጀ መንገድ የማሳደግ ተግባር በወንጌል ከማሳደግ ጎን ለጎን በተጠናከረ መልኩ እየሰራን ይገኛል። በዚሁ መሰረት ከሰኔ 20 እስከ ሰኔ 29 2014 ዓ.ም ከስር ለ10 ተከታታይ ቀናት በመሰረተ ክርስቶስ ሴሚናሪ ቅጥር ግቢ ውስጥ ሲሰጥ የነበረው የተተኪ መሪዎች ስልጠና ዛሬ ተጠናቋል። ሰልጣኞች ከመሰረታዊ የስነ አመራር ስልጠና በተጨማሪ ስለ ቤተክርስቲያን ታሪክ መሰረታዊ ግንዛቤ እንዲኖራቸው ተደርጓል። ወደፊትም አቅም በፈቀደው ልክ በተመሳሳይ መልኩ ለሌሎች ተተኪ መሪዎች ስልጠናው እንደሚሰጥ ይጠበቃል። የሮማው ሊቀ ጳጳስ ፍራንሲስ በካንሰር ምክንያት ከኃላፊነታቸው ሊለቁ ነው የሚለው ወሬ አስተባበለ። ፖፕ ፍራንሲስ በቫቲካን የመኖሪያ ቤታቸው ባደረጉ ልዩ ቃለ ምልልስ ካንሰር እንዳለባቸው ተደርጎ ማናፈስ ስህተት ነው መሆኑ ተናግረዋል። ሐኪሞቼ መጠነኛ የጉልበት ህመም እንዳለብኝ ከመናገራቸው ውጪ ስለ ጉዳዩ ምንም አልነገሩኝም የሚል መልስም ሰጥተዋል። ሊቀ ጳጳሱ በዚህ ወር ካናዳ ለመጎብኘት መንገድ ላይ በመሆናቸውና ከዚያ በኋላ በተቻለ ፍጥነት ወደ ሞስኮ ለመሄድ እቅድ እንዳላቸው ገልጸዋል። በናይጄሪያ ሁለት ቄሶች ታፍነዋል። የናይጄሪያ ፖሊስ የታገቱ ቄሶችን ፍለጋ ላይ መሆኑ አስታወቀ። በደቡብ ናይጄሪያ በሚገኘው ኤዶ ግዛት ታፍነው የተወሰዱ ሁለት የካቶሊክ ቄሶችን ለማግኘት አዳኞቹ ለማግኘት ዘመቻ መጀመሩ ፖሊስ አስታውቋል። ሁለቱ ቄሶች አባ ዶ ፒተር እና አባ ፊልሞን ኦቦ የሚባሉ ሲሆኑ የቤኒን እና ኦቺ ከተማዎች በሚገኘው አውራ ጎዳና በታጣቂዎች ታፍነው ተወስደዋል። ይኸው እገታ የተሰማው በኦቺ አቅራቢያ ታጣቂዎች አባ ክሪስቶፈር ኦዲያን ከገደሉ ከሳምንት በኋላ ነው። በሌላ በኩል በሰሜን ምዕራብ የዛምፋራ ግዛት ባለስልጣናት ወንጀለኞች ለመዋጋት የማህበረሰቡ ጠባቂዎች በሚል ከ90,000 በላይ ሰዎች መቅጠራቸው አስታውቋል። ባለፈው ወር ማገባደጃ ላይ የግዛቱ አስተዳዳሪ ነዋሪዎች በሽፍቶች ራሳቸውን ለመከላከል ሽጉጥ እንዲገዙ አሳስበው ነበር። ጠቅላይ ሚኒስተሩ ተገደሉ። የጃፓኑ የቀድሞ ጠቅላይ ሚኒስተር ሺንዞ አቤ በተፈጸመባቸው ጥቃት ከዚህ ዓለም በሞት ተለዩ። የጃፓኑ የቀድሞ ጠቅላይ ሚኒስተር ሺንዞ አቤ በተፈጸመባቸው ጥቃት ከዚህ ዓለም በሞት ተለዩ። ሺንዞ አቤ በናራ ከተማ በእጩ ቅስቀሳ ወቅት ከኋላቸው በጥይት ተመተው ሆስፒታል መግባታቸው ይታወሳል። በሆስፒታል ጥብቅ የሕክምና ክትትል ቢደረግላቸውም መትረፍ አለመቻላቸው ቢቢሲ እና ሲጂቲኤን ዘግበዋል። ጥቃት በማድረግ የተጠረጠረው ግለሰብም ከነመሳሪያው በፖሊስ ቁጥጥር ስር ውሎ ምርመራ እየተደረገ መሆኑ ተገልጿል። የ60 ዓመቱ ሺንዞ አቤ ጃፓንን ለበርካታ ዓመታት ጠቅላይ ሚኒስትርነት መምራታቸው ይታወሳል። ሺንዞ አቤ ከጤና እክል ጋር በተያያዘ በፈረንጆች 2020 ነበር ስልጣናቸውን በፈቃዳቸው የለቀቁት። ውድ ተመልካቾቻችን፣ ለዕለቱ የተዘጋጀላችሁ ፕሮግራም ይህን ይመስል ነበር። ከኛ ጋር ስለቆያችሁ እናመሰግናለን። ከሰዓታት በኋላ ዳግም እስክንገናኝ ሰላም ቆዩልን።